ለ0.0 ማይክሮ ሰከንድ ግን ለማርያም አንሰግድም፣ ለማርያም አንዘምርም። ለምን? ስለማይገባት ብቻ ሳይሆን ስለማትቀበልም ጭምር። ማርያም ስግደትን አትቀበልም። የኢየሱስ ክርስቶስ የማዳን ስራ ላይ የማርያም ድርሻ ምን ነበር?
እኔ ኢየሱስ ክርስቶስን ያወቅኩት በማርያም በኩል ነው። ድንግል ፈጣሪዋን ወለደች። ከዛ በፊት ቃልን ነው የማውቀው። ገባ? ስለዚህ ወልድን ያወቅኩት በማርያም በኩል ነው። ስማ፣ እኔ ወደ ድንግል ማርያም ሊሄድ ይገባኛል እንጂ እንዴት ድንግል ማርያም እንደው አንቺ ወደ እኔ ልመጭ ይገባሻል ብለህ ጸልይ። ሃሌሉያ። ቅድስት ድንግል ማርያም
ጸሎት ስለማትሰማ አልጸልይም ወደ ማርያም። እሺ ጥቅስ ስጠኝ። አሁን ይሄን ያልኩህ
ጸሎትማ ሰምታ እኔ ከፈለክ ጸሎትማ እኔ እንኳን ጸልዬ ነግሬያት እንኳን ለልጇ አድርሳልኝ። በእኔ ህይወት ታሪክ አሁን አላደረሰችልም አትለኝ። እኔም እመቤታችን ቅድስት ድንግል ማርያም መርጦ ለማርያም ሄጄ ጸልዬ ያልኳትን አንድ በአንድ ሰጥታኛለች። አንድ በአንድ።
ወደ ማርያም ጸልዩ የሚል ጥቅስ አሳየኝ ከመጽሐፍ ቅዱስ እችን ብቻ።
ምን?
እኛ ወደ ማርያም እንድንጸልይ ከመጽሐፍ ቅዱስ የተጻፈ ክፍል አሳየኝ።
እሺ፣ ወደ ማርያም አትጸልዩ የሚል አንድ አሳየኝና እኔ አሳያለሁ።
አይ የስጋ ለባሽን ጸሎት፣ አይ የስጋ ለባሽን ጸሎት ሁሉ የሚሰማ አንድ እግዚአብሔር እንደሆነ አሳያለሁ።
አይደለም።
በህይወት የሌለ ሰው ሲጀመር አይሰማም እንጂ አይሰማም።
በህይወት እኮ ስማ፣ እንዴት አይሰማም? ዘላለማዊ ህይወት አታምንም እንዴ? እኔ ግን የምሞተው ልኖር ነው እንጂ ልሞት አይደለም የምሞተው። እኔ ሞትኩ ማለት በህይወት የለውም ማለት አይደለም። እንደውም የበለጠ ነው የምሰማው።
ፍጡር በባህሪው ሁሉ ቦታ መገኘት ይችላል። የተገደበ አይደለም።
ልዑል እግዚአብሔር ከፈቀደለት መገኘት ይችላል።
አልፈቀደማ። እንደ አንድ ግን እንደ አንድ ጴንጤ ማርያም ጋር መቆየት አልፈልግም። መቆየት የምፈልገው የመስቀሉ ስራ ላይ አዝናለሁ በጣም። ደግመህ ስለ ማርያም እንዳወራ ከጋበዝከኝ ከዚህ በላይ
መስቀሉ ላይ ከመድረሱ በፊት እኮ በማርያም በኩል እኮ ነው የመጣው። ለምንድን ነው እዛ መስቀሉ ላይ የምትሄደው?
አልቆይም። ማርያም ጋር አልቆይም። እኔ ጴንጤ ነኝ። ኢየሱስ ጋር ነው የምቆየው። አይ ይደብረኛል። ስለ ኢየሱስ ብዙ አታውራ ካልከኝ
እኔ ኦርቶዶክስ ነኝ፣ እንደው ማርያም ጋር ነው የምቆየው። ማርያም
የኢየሱስ ክርስቶስ የማዳን ስራ ላይ የማርያም ድርሻ ምን ነበር?
እንዴ ኢየሱስ ክርስቶስን እኮ ያወቀው በእመቤታችን ቅድስት ድንግል ማርያም መጥቶ ነው። ይሄን ሁሉ
ኢየሱስ ማርያም ጋር ነው እንደ የጀመረው በላይ?
አይደለም፣ ቃል ነበረ።
እኮ ማርያም ጋር ነው የጀመረው ኢየሱስ።
ዓለም ሳይፈጠር አልጀመረም፣ ግን የመጣው በስጋ የተገለጠው በእሷ በኩል ነው። በእሷ ማህፀን በኩል ነው የመጣው።
Thank you። ስለዚህ የማርያም ድርሻ መውለድ ነው አይደለ?
ኢየሱስ ክርስቶስን ይኸውልህ፣ መላእክትም ሰዎችም የሚያውቁት በቅድስት ድንግል ማርያም በኩል ነው። ቃል ነበረ። ያንን ቃል ስጋ ለብሶ የምናውቀው በቅድስት ድንግል ማርያም ማህፀን ውስጥ ወጥቶ ነው የምናውቀው። ኢየሱስን ስጋ ለብሶ የምናውቀው በማርያም በኩል ነው። ገባ?
አይ በላይ እሺ፣ እኔ አሁን ላስታርቅሽ፣
ኢየሱስን አንተ በሌላ በኩል ታውቀዋለህ፣ በማርያም በኩል ታውቀዋለህ፣ ታውቀዋለህ።
ላስታርቅሽ፣ ላስታርቅሽ ሀሳቡን ቆይ፣ አሁን ወንጌሉን እንዳይቋረጥ ሀሳቡን አስማምቼ ልቀጥል። እኔ የጀመርኩት ሀሳብ እንዲቋረጥ ስለማልፈልግ ነው። ለምሳሌ ማርያምን በተመለከተ አንድ አቋሜን ልንገርህ፣ እንደ አንድ ጴንጤ አቋሜን ልንገርህ፣ የማይዛነፍ አቋሜ ማለት ወዲህም ወዲያም ብትል ሊቀየር የማይችል አንድ ወጥ አቋሜን ማርያም የጌታችን የኢየሱስ ክርስቶስን እናት ማርያምን በጣም ነው የማከብራት፣ በጣም ነው የምወዳት። አሁን አንተን ለማስደሰት ወይም ሌሎችን ለማስደሰት አይደለም፣ ሳትደሰቱ ትቀራላችሁ እንጂ ማርያምን በጣም ነው የምወዳት። ሁሉም ጴንጤ በጣም ነው የሚወዳት፣ በጣም ነው የሚያከብራት። ለኦርቶዶክሶች ደስታ ሳይሆን መጽሐፉ እንድናከብራት ስለሚያዘን፣ ከዚህ መጽሐፍ ውጭ ግን ስለ ማርያም ንቅንቅ ዝንፍ አንልም። መጽሐፉ ያለውን ስለ ማርያም እንላለን። ቆይ ልጨርስ አንዴ ሀሳቤን፣ አቋሜን ነው ማስቀምጥልህ። መጽሐፉ ያለውን እንላለን።
እሺ፣ አይ እሱ ልክ ነው፣ ግን አንተ አውራና እኔ አንድ ጥያቄ እጠይቅሃለሁ።
ለምሳሌ ለምሳሌ ልጨርስ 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 በላይ አታቋርጠኝ።
እሺ፣ አንተ
እሺ አታቋርጠኝ። አሁን ስለ ማርያም ያለውን ወጥ አቋም ላስረዳ ነው፣ የጴንጤን አቋም። አንደኛ ማርያም ብፅዕት ናት እንላለን። ማርያም የጌታ እናት ናት እንላለን። ማርያምን እንድናከብራት ዘንድ ታዘናል፣ እናከብራታለን። ትውልድ ሁሉ ብፅዕት ይላታል ተብሎ ተጽፏል። ከትውልድ መካከል አንዱ ስለሆንን ብፅዕት እንላለን። ለ0.0 ማይክሮ ሰከንድ ግን ለማርያም አንሰግድም፣ ለማርያም አንዘምርም። ለምን? ስለማይገባት ብቻ ሳይሆን ስለማትቀበልም ጭምር። ማርያም ስግደትን አትቀበልም። እኛ እንስገድልሽ ብለን ተስማምተን፣ ጴንጤዎች ራሱ ተስማምተን ስብሰባ ቁጭ ብለን እንስገድላት ብንል አትቀበለውም፣ አይገባትም። ስግደት ሊቀበል የተገባው እና የሚቀበለው የታረደው በግ፣ በአባቱ ቀኝ በግርማው የተቀመጠው የናዝሬቱ ኢየሱስ ብቻ ነው። ከኢየሱስ ውጪ ለማንም አንንበረከክም፣ አንዘምርም፣ አንሰግድም። ይሄንን ማለታችን መናፍቅ ካስባለ፣ ይሄንን አቋም መያዛችን ጸረ ማርያም ካስባለ ነን ነኝ።
እሺ።
ከዚህ ውጭ እውነት
ችግር የለውም። ሲጀመር ጸረ ማርያም ሆነ እንትን የክርስቶስ ወዳጅ መሆን አይችልም። ምክንያቱም ወጣ ወጣ አይደለም፣ የእውነቴን እኮ ነው።
ተባረክ። ተባረክ። ይሄ ነው አቋም።
አይደለም፣ የእውነቴን።
ከዚህ ውጭ ንቅንቅ
ስማ፣ ወርጄ ወርጄ ወጣሁ ዳገቱን፣ ልጇን አይተህ ነው ያመናት እናቱን የሚላለ።
አይ፣ እኔ አይደለም።
ድንግል ማርያም ሄደ ነው አንተን አወራህ፣ እኔ ዝም አላልኩም እንዴ?
እኔ ልጇን ነው
እኔም እሺ አንድ ደቂቃ ብቻዬን አላወራም። አንድ ደቂቃ እንደው ኧረ ተው እንዳልክ አንድ ደቂቃ ስጠኝ፣ ግድ የለም። ይኸውልህ እኔ ኢየሱስ ክርስቶስን ያወቅኩት በእመቤታችን በቅድስት ድንግል ማርያም ለስም አጠራሯ ክብር ይግባትና በእሷ ማህፀን ውስጥ መጥቶ ነው። ለስም አጠራሯ ለምን እኔ አከበርኳት አላከበርኳት ራሱ ኃያሉ ገናናው ቅዱስ ልዑል የሆነ ልዑል እግዚአብሔር ያከበራት ንጽሕት የሆነች ሴት ናት። አይደለም በእኔ አንደበት ብትረክስ ነው እንጂ እንትን አትሆንም፣ ግዙፍ አትሆንም። ገባ? ስለዚህ ያቺ እናት እኔ ኢየሱስ ክርስቶስን ያወቅኩት በማርያም በኩል ነው። ድንግል ፈጣሪዋን ወለደች። ከዛ በፊት ቃልን ነው የማውቀው። ገባ? ስለዚህ ወልድን ያወቅኩት በማርያም በኩል ነው አይደለ? ይህችን እናት እኔ ይኸውልህ እንኳን አይደለም እንዳልክ እኔ ያንተን እናት ማለት ነው እናትህን ያንተን እናት እኔ አሁን አንተን እወድሃለሁ በምንም አይነት መልኩ በፊት የተሻለ ለአንተ አሁን ላይ ትልቅ ክብር አለኝ። ልንገርህ እናትህን ማለት ነው ተጣልቼም ቢሆን የእንዳልክ እናት ናት ብትባል እኔ ጎንበስ ብዬ ሰላም እላለሁ። ገባ? የኔን እናት አሁን ለምሳሌ የኔ እናት ሰፈር ውስጥ አድባር ናት። ሰዎች ጎንበስ ብሎ ምናምን ነው የሚያከብሯት የኔን እናት ማለት ነው። የኔ እናት ስለ ወላጅ እናቴን ገባ የሰገዱላት ነው። ይሄ እያመለኳት አይደለም፣ ክብር ስለሚገባት፣ ክብር ስለሚገባት ክብር ብቻ አይደለም። ገባ? አሁን ከኔና ከአንተም ከሐዋርያትም ከማንም በላይ ኢየሱስ ክርስቶስን አንደኛ እመቤታችን ቅድስት ድንግል ማርያም ታውቀዋለች። አንደኛ፣ ሁለተኛ የእሷን ያህል ሩቡን አይደለም ሩብ ሩቡን በኢየሱስ ክርስቶስ መከራና ስቃይ ውስጥ መከራ ሐዘን ያሳለፈች ሴት አትኖርም። ያንተ እናት ፖሊሶች እንኳን ይዞ ጀርባ ጀርባን ሶስት የሚጀልጡ ብታይ ምን እንደሚሰማት እኔም አንተም እናውቃለን። እስከ መስቀል የተከተለችው ልጇ ግን ገባ በመከራ ሁሉ ተካፋይ ነበረች። ስላልተሰቀለች አይደለም። በግርፊያ ውስጥ ይኸውልህ፣ በመተፋቱ ውስጥ፣ በመቸንከሩ ውስጥ፣ በምን ውስጥ እስከ መስቀል ድረስ ገባ ልጇን እያየችው ማለት ነው። ወልዳ ያሳደገችውን ልጅ እያየችው እየተገፋ እየተገፋ እስከ ቀራኒዮ እስከ ጎልጎታ ሄዶ እስኪሰቀል አንዲት እናት ያን ሁሉ ስቃይና መከራ አብራ አሁን ለዛውም አንዳንድ የሚባል ነገር አለ። ምን ይባላል መሰለህ? የእውነቴን ነው። እኔ አሁን እንደ እንትን ስል እናቴ ትሙት ስትል እናቴ አሁን የኔን መከራ ከምታይ እናቴ ቀድማ ብትሞት እኔ ጭካኔ ነው አለ ሰዎች የሚመስላቸው። ለምን የኔን መጥፎ ነገር ከምታይ የኔን ሞት የልጅን ሞት ማየት ለእናት ከባድ ስለሆነ ገባ። ለልጅ ግን እናትን መቅበር ያን ያህል አይደለም ገባ።
ልክ ነህ እኮ።
እመቤታችን መከራን ማለት ነው እስከ ቀራኒዮ የተከተለችው እናቱ ናት።
ልክ ነህ። አሁን በላይ
እናቱ ቅድስት ድንግል ማርያም ገባ።
ልክ ነህ፣ ልክ ነህ።
እስከ ቀራኒዮ ስትከተለው ግን እያሸበሸበች እየጨፈረች ምናምን በሉት ስቀሉት ስቀሉት እያለች አይደለም፣ እያለቀሰች ይኸውልህ፣ በሰይፍ አልፎባት ነው በነፍሷ ውስጥ ገባ።
ልክ ነህ። ልክ ነህ። አዎ፣ በነፍስ ልክ ነህ። አሁን ያወራው ነገር ላይ ልክ ነህ።
ታዲያ ይሄ ሁሉ ነገር ታዲያ ዋጋ ምንም አላደረገችም ለምን ትላለህ? ይሄ ሁሉ ሰይፍ ሰይፍ
ሀሳቤን አስጨርሰኛል። አሁን ትክክል ነህ። አሁን አንተ የምታውቃት ማርያም
ሰይፍ ያልፋል የሚለው መጽሐፍ ቅዱስ ላውጣልህ።
እኔ እኮ ረስቼው ነው እንጂ ጥቅስ ነው እንጂ ባልችለው
እሺ ቆይ እሺ በላይ እሺ፣ አሁን ያልካትን ማርያም አሁን የነገርካትን በነፍስሽ ሰይፍ ያልፋል፣ ልጇ ሲሰቀል ሲሰቃይ ያልካትን ማርያም አይሁዳውያን ያውቋል። ምክንያቱም ጌታችን ኢየሱስ ክርስቶስን በወቅቱ የነበሩ አይሁዳውያን የጠራቢው ዮሴፍ ልጅ ይሉታል፣ የማርያም ልጅ ይሉታል፣ ወንድሞቹ በእኛ መካከል ያሉ ይሉታል። የኔና ከኔ እንደኔ እምነት ላይ ባሉ ጴንጤዎች እውቀት ግን ኢየሱስ ከማርያም ልጅነት አልፎ የእግዚአብሔር ልጅነት ላይ ደርሰናል። አሁን እንዳታቋርጠኝ ይህንን point ላብራራል። የሰማይ ትልቁ ፕሮግራም ኢየሱስ የማርያም ልጅ ነው የሚለው ላይ ሳይሆን በእርሱ ደስ የሚለኝ ልጄ እርሱ ነው፣ እርሱን ስሙት የሚለው ላይ። ሰማይ እኛን ማስተዋወቅ የፈለገው ኢየሱስ የእግዚአብሔር ልጅ የሚለው point ላይ። ቋስ ጨርስ፣ እንዳታቋርጥ። አሁን ይሄ point አታቋርጠኝ፣ አንተን ሰምቻለሁ። አስጨርሰኝ አስጨርሰኝ። ኢየሱስ የማርያም ልጅ ነው። አዎ፣ ጥያቄ የለውም። የአብ ስብከት ግን የሰማይ ወገግታና ፈገግታ ግን ኢየሱስ የማርያም ልጅ ብሎ አይደለም አብ የመሰከረው። ዮሐንስ ወንጌል ላይ ጌታችን ኢየሱስ ክርስቶስ ሲጠመቅ ሰማይ ተከፍቶ አብ የተናገረው ንግግርና በደብረ ታቦር በሚባል ተራራ ላይ ሶስቱ ሐዋርያትን ሙሴና ኤልያስን ከሕያዋንና ከሙታን አምጥቶ ሕግና ነቢያትና የአዲስ ኪዳን ሐዋርያትን አምጥቶ ሰማይ ተከፍቶ አብ የተናገረው ንግግር በእርሱ ደስ የሚለኝ የማርያም ልጅ እሱ ነው አይደለም አብ ያለው። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ነው ያለው። የሰማይ ፕሮግራም ኢየሱስ የማርያም ልጅ ነው የሚለውን መግለጥ አይደለም። የሰማይ አጀንዳ ኢየሱስ የማርያም ልጅ መሆኑን አይደለም። የማርያም ልጅማ ነው፣ ማንም ያምናል። ሙስሊሞች ወንድሞቻችን አስጨርሰኝ ቆይ። ሙስሊም ወንድም እህቶቻችን የመሪማ ልጅ ነው ኢሳ ያምናሉ። ኦርቶዶክሶች የማርያም ልጅ ነው ያምናሉ። የእግዚአብሔር ልጅ እግዚአብሔር ነው ስትል ዓለም ጀርባዋን ትሰጣለች። ዓለም የማይግባባው አስጨርሰኝ። ዓለም የማይግባባው በላያ ቆይ ቆይ በላያ ዓለም ያልተግባባው ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር ነው የሚለው point ላይ ስለሆነ እሱ ላይ ነው ሰማይ ደጋግሞ አጽንኦት ሰጥቶ የሚያወራ። እኔ አሁን አንተ የምትነግረኝን ነገር
ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር ነው፣ የማርያም ልጅ አይደለም።
አላልኩም። የማርያም ልጅ አይደለም የሚል ካፌ ወጥቷል።
በቃ ስለዚህ አሁን ይኸውልህ ስማ፣ የእግዚአብሔር ልጅም በለው የማርያም ልጅም በለው ኢየሱስ ክርስቶስ ኢየሱስ ክርስቶስ ነው አይደለ?
Thank you። አሁን እኔ ሀሳቤን በደንብ ከሰማኸኝ
ገባ? ስማ ዶክተር፣ ይኸውልህ ስማ ዶክተር፣ ጠቅላይ ሚኒስትር
እኔ ማርያምን መች አላከብራትም አልኩም። ማርያምን አልወዳትም ብያለሁ።
ትመሰገናለች አይደለም እንዴ? ትመሰገናለች።
ማርያምን አልወዳትም ብያለሁ አላልኩም።
አይደለም።
ማርያምን አላከብራትም ብያለሁ። በላያ
ኤልሳቤጥ ምንድን ነው ያለችው? በማህፀኗ ሳለ እኔ ወደ አንቺ ልመጣ ይገባልኛል እንጂ አንቺ የጌታዬ እናት የሆንሽ እንዴት ወደ እኔ ልመጪ ይገባሻል? ይህን ያህል ክብር አላት።
እሺ፣ መጽሐፍ ቅዱስ እናውራ።
ገባ? አሁን አንተ እኔ ስማ፣ እኔ ወደ ድንግል ማርያም ልሄድ ይገባኛል እንጂ እንዴት ድንግል ማርያም እንደው አንቺ ወደ እኔ ልመጪ ይገባሻል ብለህ ጸልይ። ሃሌሉያ። ቅድስት ድንግል ማርያም
ጸሎት ስለማትሰማ አልጸልይም ወደ ማርያም። እሺ ጥቅስ ስጠኝ። አሁን ይሄን ያልኩህ
ጸሎትማ ሰምታ እኔ ከፈለክ ጸሎትማ እኔ እንኳን ጸልዬ ነግሬያት እንኳን ለልጇ አድርሳልኝ በእኔ ህይወት ታሪክ አሁን አላደረሰችልም አትለኝ። እኔም እመቤታችን ቅድስት ድንግል ማርያም መርጦ ለማርያም ሄጄ ጸልዬ ያልኳትን አንድ በአንድ ሰጥታኛለች። አንድ በአንድ ቃል በቃል ነው የምልህ።
ምን ሰጠች? እሺ አሁን እኔ ልከራከር አይደለም በላየ እኔ ታውቀኛለህ።
No, ክርስቶስን no, እንዳልክ ይኸውልህ እንዳልክ ክርስቶስን ለመሰለህ እግዚአብሔርን ማርያም የሚዋሽላቸው ይኸውልህ የሚዋሽላቸው አምላክ አይደሉም።
አይደለም።
እግዚአብሔርን ማርያም ማለት ነው። ማርያም አምላክ አይደለችም፣ የአምላክ እናት ናት። እግዚአብሔር የሚዋሽለት አይደለም። ግን
ይሄን ራሱ ሌላ ጊዜ እናወራበታለን። አሁን point ኡ ምን መሰለህ?
አቶ ማርያም እንኳን ኦርቶዶክስ አምላክ አይደለችም።
በላየ። በላየ።
ግን ስማ አሁን መርጦ ለማርያም ሂጄ ቆይ አንዴ መርጦ ለማርያም ሂጄ ሄድኩና ጸሎት አደረግኩ።
አጭር
ቆይ ስማኝ አንዴ መርጦ ለማርያም ሂጄ ጸሎት አደረግኩ። ገባ?
ወደ ማርያም ጸልዩ የሚል ጥቅስ አሳየኝ ከመጽሐፍ ቅዱስ እችን ብቻ።
እዛ ሄጄ ምን?
እኛ ወደ ማርያም እንድንጸልይ ከመጽሐፍ ቅዱስ የተጻፈ ክፍል አሳየኝ።
እሺ ወደ ማርያም አትጸልዩ የሚል አንድ አሳየኝና እኔ አሳያለሁ።
አይ የስጋ ለባሽን ጸሎት አይ የስጋ ለባሽን ጸሎት ሁሉ የሚሰማ አንድ እግዚአብሔር እንደሆነ አሳያለሁ።
አሳየኝ። አይደለም፣ እይ፣ ወደ ማርያም
አይደለም።
አትጸልዩ አትሰማም የሚል የመጽሐፍ ቅዱስ ላይ አሳየኝ።
ሰምቻለሁ። አዎ፣ ሰምቻለሁ። እሺ።
የማርያምን ነው እኔ የምፈልገው።
እሺ።
የማርያምን ወደ ማርያም አትጸልዩ እሷ ምልጃ አሰማም የሚል አሳየኝ።
እሺ፣ አትጩህ ግን።
እንዴ ስሟን አትጥፎ አትጥፎ።
አልገፋው አይደለም የአንተ ጩኸት። እኔ ለካ እንደዚህ ነበር የምጮኸው። ጌታ ኢየሱስ ይባረክ።
በስመ አብ። እኔ ጮኻለሁ እንዴ? እግዚአብሔር ክርስቶስ።
አይ ወደ ማርያም አይደለም። አሁን ቆይ በላይ አንተን እኔ አሩ ነው እያደግኩ መጣሁ። ትንሽ እድሜ ሄደ መሰለኝ፣ ይቅርታ። እኔ አሁን የስጋ ለባሽን ጸሎት ሁሉ የሚሰማ እግዚአብሔር እንደሆነ ከመጽሐፍ ቅዱስ ተጽፏል። ማንኛውም ፍጡር
ክርስቶስ ራሱ ስጋ ለባሽ ነው። ክርስቶስ ራሱ ስጋ ለባሽ ነው።
አንዴ አዳምጠኛ። የስጋ ለባሽን ሁሉ ጸሎት የሚሰማ፣ የስጋ ለባሽን ሁሉ ድምፅ የሚያዳምጥ እግዚአብሔር ብቻ ነው አይደለ? ሁሉን ነገር በአንዴ መስማትና ማዳመጥ
አንተ ብትጸልይልኝ ግን አንተ ብትጸልይልኝ እግዚአብሔር አይሰማህም? የእውነት እንዳልክ አንተ አሁን ለእኔ ብትጸልይልኝ እግዚአብሔር አይሰማህም? ስጋ ለባሽ ነው።
ቆይ አንዴ በላ ሀሳቤን አንዴ ታስጨርሰኛለህ። ከዛ ወደሚቀጥለው አብኳካብኝ እኮ በላይ አንዱ ላይ እንቆይ። አሁን አሁን ደስ እኔ አሁን በተረጋጋ መንፈስ እያወራሁ ነው እና እኔም ድሮ እንደዚህ ነበር ትኩስ፣ አሁን አንተ ትኩስ ነህ እና እኔም እንደዚህ እንደዚህ ነበር።
እኔ እኮ
ሀሳቤ ምን መሰለህ? አሁን ማርያም በተመለከተ የጠራ understanding ሌላ ለአንተ ደግሞ ማርያም ከሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ፣ ከሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ያለችው የጌታ እናት ማርያም ምንድን ነው ያወጣው? እሱ መጽሐፍ ቅዱስ አይደለም እኮ በላይ።
አይ የመጽሐፍ ቅዱስ ቃል ነው፣ ግን ውዳሴ ማርያም ነው።
አይ እሱ መጽሐፍ
ግን ሲሆን እኮ መጽሐፍ ቅዱስ ያልሆነ አይምሰለው። አቶ ገጤ በኩል እንታይ በትምህርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ቅዱስ ሥላሴ እንዘ አምን።
አይ እሱ መጽሐፍ ቅዱስ አይደለም።
ሌላ መጽሐፍ ቅዱስ ላይ ያለ ነው። አይ የመጽሐፍ ቅዱስ ቃል ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አይ እሱ ውዳሴ ማርያም ነው አይደለ?
ሌላ
እኮ እኔ ጴንጤ ነኝ እኮ፣ ውዳሴ ኢየሱስ እንጂ ውዳሴ ፍጡር አላውቅም። ለዛ ነው አሁን ለሌላ ሰው አስረዳ። እኔ ጴንጤ ነኝ፣ አሁን አይገባኝም።
ይኸውልህ ስማ፣ ውዳሴ ይሄ አሁን ውዳሴ ማርያም ነው አይደለ?
እኔ አላውቅም።
ውዳሴ ማርያም ግን ውስጡን እንግዲህ በፊት ዲያቆን ነበር። ውስጡ ግን ለምሳሌ መላእክት የሚለው
አይ እኔ ዲያቆን ነኝ። አሁን እኔ ውዳሴ ኢየሱስ
ምናምን ሁሉም እንዳለ የመጽሐፍ ቅዱስ ነው።
አንዴ እዚህ ላይ እናውራ። አንዴ እዚህ ላይ ይኸው ሁለታችን የሚዳኘው እዚህ ላይ እናውራ። በላይ እዚህ ላይ ሌላ ቦታ አንሂድ። ይኸው እዚህ ላይ እዚህ ላይ ተባረክ።
አንዴ ስማ እሺ፣ እሱ ላይ ቢሆን እንዴ አንተ እኔ ጴንጤ ነኝ እሱ ላይ እናውራ አልክ። እኔም እኮ ኦርቶዶክስ ነኝ። ግን አንድ ነገር ብቻ ልጠይቅህ እንዳልክ ከዛ አንተ ደስ እስካለ እንድታወራ ፈቅድልሃለሁ። የእውነቴን ነው። አሁን የምጠይቅህ አንደኛ ይኸውልህ ቅድም የጠየቀኝ ጥያቄ አለ። እሷን መልስ መልስልኝ። ወደ ማርያም አትንገሯት አሰማም የሚለው። ሁለተኛ ደግሞ ለአንተ ቀላል ጥያቄ የምጠይቅህ አሁን ለምሳሌ እንዳልክ አንተ ብጸልይልኝ ትችላለህ ወደ እግዚአብሔር?
እርስ በርስማ መጸለይ እንችላለን። በህይወት ያለን ቅዱሳን አዎ። በተለይ በጌታ አምነን ሄዳለን born again ያደረግን ክርስቲያኖች እርስ በርስ
እሺ፣ አይደለም። በህይወት የሌሉስ?
አይችሉም። በህይወት የሌለ ሰው ሲጀመር አይሰማም እንጂ አይሰማም።
በህይወት እኮ ስማ፣ እንዴት አይሰማም? ዘላለማዊ ህይወት አታምንም እንዴ? እኔ ግን የምሞተው ልኖር ነው እንጂ ልሞት አይደለም የምሞተው። እኔ ሞትኩ ማለት በህይወት የለውም ማለት አይደለም። እንደውም የበለጠ ነው የምሰማው። ስሞት የበለጠ እሰማለሁ። ለምን?
በላያ በሁሉ ቦታ ቆይ፣ በሁሉ ቦታ በአንዴ መገኘት የሚችለው ማን ነው?
እና ሕያውና ገናናው ቅዱስ እግዚአብሔር።
ይሄ የማን ባህሪ ነው? የመለኮት ባህሪ ነው ወይስ የፍጡር ባህሪ ነው?
የመለኮት ባህሪ ነው።
ፍጡር በባህሪው ሁሉ ቦታ መገኘት ይችላል? የተገደበ አይደለም?
ልዑል እግዚአብሔር ከፈቀደለት መገኘት ይችላል።
አልፈቀደማ።
እንዴ ስለፈቀደ ነዋ። እንዴት
አልፈቀደም። ፈቀደ የሚል አሳየኝ። አሁን ፍጡር በላይ ደስ ብሎኛል። ይሄኛው መንፈስ ወድጀዋል። ፍጡር በባህሪው በሁኔታ በሰዓት በአካባቢ የተገደበ ነው። በላይ ያየ ወንድሜ ፍጡር በባህሪው
በነገራችን ላይ ስለ ማርያም ስታወራ ስለ ማርያም ስታወራ ፍጡር ብቻ ማርያም የሚለውን ስማ፣ አትጥላ። መጀመሪያ ስማ፣ የጌታ እናት እኮ ናት። አንተ የምመሰክርለትን ጌታ የወለደች እናት ናት። ይኸውልህ ፍጡር ስትል ማለት ነው ማርያምን ፍጡር ስትል አንደኛ ይኸውልህ የፈጠራትን የወለደች፣ ይኸውልህ ፍጡር ብቻ ብላ አትጥራት፣ የፈጣሪ እናትም ጭምር።
ፍጡር ነች እኮ ታዲያ፣ አምላክ አይደለች? ምን ልበልሽ? ፍጡር አይደለች?
ፍጡር ነች፣ ፍጡር ነች። አዎ ፍጡር ነች፣ ግን የፈጣሪዋ እናትም ነች።
አይደለም። ይኸውልህ እኔ አሁን
አይደለም ለምን ትላለህ? ፍጡር ናች፣ ግን ይኸውልህ ፍጡር ነች። ዋ ፍጡር ነች፣ ግን የፈጣሪዋ እናት ነች አይደለችም እንዴ?
ታዲያ አንዴ ላውራ። እሺ አሁን ጨረስክ? እሺ ጨርስ።
ነች አይደለችም? ነች ያንገበግባል መሰለኝ የቅድስት ድንግል ማርያም ስሟ።
ጨርስና እኔ ላውራ። እሺ አንዴ ብቻ ልጨርስና ከዛ ወደ ቁም ነገር። ቆይ አንዴ። አይ እሺ የጌታችን የኢየሱስ ክርስቶስ እናት ማርያም ብፅዕት ናት፣ ክብር ይገባታል፣ እንወዳታለን።
የፈጠራት ግን እናት ነች።
በድንግልና ጸንሳ በድንግልና ወልዳለች። በጣም
ከልጇ ጋር ታስታርቀናለች ብለህ ጨምር።
ኧረ ልጨርስ። ኧረ እባክህ እባክህ ልጨርስ።
እሺ
እደግመዋለሁ።
አለው ማርያም
እሺ እደግመዋለሁ።
አለው እኔ እሰማለሁ።
እደግመዋለሁ። የጌታችን የኢየሱስ ክርስቶስ እናት ማርያም ብፅዕት ናት፣ ክብርት ናት፣ እንወዳታለን፣ በጣም እናዝናለን። ፍጡር ናት። መላእክት እጅግ ክቡራን ናቸው።
ብቻ አትበል፣ ፍጡር ናት፣ ግን የፈጣሪ እናት ናት።
ቅዱሳን መላእክት እጅግ ክቡራን ናቸው። እጅግ የተወደዱ ናቸው። ንጹሐን ናቸው። በጣም እናዝናለን። ፍጡራን የፈለገ በእግዚአብሔር ክብር ውስጥ ቢኖሩ ፍጡራን ናቸው። ፍጡር ማለት ማለት ነው የተገደበ የተወሰነ ማለት ነው። በሁሉ ቦታ በአንዴ መገኘት የሚችለው፣ የሁሉን ድምፅ በአንዴ መስማት የሚችለው መለኮት ብቻ ነው። ይሄ የመለኮት ባህሪ ነው። የመለኮትን ባህሪ ለፍጡር አሳልፈን አንሰጥም። Thank you። ስለዚህ ማርያምን በተመለከተ በላይ እንዳታቋርጠኝ እሺ። ማርያምን በተመለከተ የተሳሳተ understanding እንዳይኖር ለማጥራትም ጭምር ነው። ማርያም የጌታችን የኢየሱስ ክርስቶስ እናት ናት። እደግመዋለሁ። ማርያም የጌታችን የኢየሱስ ክርስቶስ እናት ናት። ትውልድ ሁሉ ብፅዕት ይላታል፣ እኛም ብፅዕት እንላታለን፣ እንወዳታለን። ግን የጌታ እናት ፍጡር ናት።
እሺ ጌታ እናት ፍጡር ናት፣ ግን እንደኔና እንዳንተ ፍጡር ናት?
እና የተለየ ክንፍ አላት።
እሺ ከሌላት እስኪ ፈጣሪዋን የወለደች ሌላ ፍጡር አንድ ጥቀስልኝ መጽሐፍ ቅዱስ ላይ ፈጣሪው መውለድ የሚችል ፍጡር።
ወይኔ በላቸው።
አይ የተለየች ፍጡር ዋ እና ወይኔ በላቸው አይደለም፣ ወይኔ እንዳልካቸው በለ። እኔ ነኝ ወይኔ በላቸው ማለት ያለብኝ። ስማ እስኪ ይኸውልህ normal እንደኔ ነኝ እኮ ለማለት እኮ ማለት ነው። ፈጣሪዋን የወለደች ፍጡር የተለየች አንድ ሴት መጽሐፍ ቅዱስ ላይም በሌላም ቢሆን ጥቀስልኝ። አሁን የተለየች ፍጡር እንደሆነች እንኳን ይሄ በቂ ነው። ፈጣሪዋን የወለደች ፍጡር።
ነገርኩ እኮ በላይ፣ መጽሐፍ ቅዱሱ የሚለውን አልኩ እኮ። የቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ እንዲህ የሚል ቃል አለ። በላይ ስለ ማርያም እንድሰብክ ከሆነ ያሰብከው ደጋግሜ እነግርሃለሁ። ስብከት ኢየሱስ ነው።
አይደለም እኔ እሱን አይደለም ያልኩ።
እሺ ልጨርስ አንዴ። አሁን ከዚህ በኋላ እንዳታወራ በላይ እስክጨርስ ድረስ።
ሁሉ ስለ ኢየሱስ
አሁን በስነ ስርዓት እያወራን ነበረ።
ስማ፣
ስለ ኢየሱስ ስሰብክ ቆይ አንዴ በላይ፣ ቆይ አንዴ፣ ቆይ ቆይ ቆይ፣ በቃሽ።
ፈጣሪዋን
በስነ ስርዓት የምናወራ ከሆነ አዳምጠኝ። አሁን ለመጨረሻ ጊዜ ነው የምነግርህ።
አይደለም
ደግመህ ደጋግመህ ማርያም ጋር እንዳታመጣ።
ፈጣሪውን የወለደ ፍጡር ፈጣሪውን የወለደ ፍጡር
ቆይ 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 አንዴ በቃ ሰምቻለሁ። ሰምቻለሁ። አንዴ አዳምጠኝ። ሰምቻለሁ። ደግመህ ደጋግመህ ማርያም ጋር እንዳትመልሰኝ። እኔ ኢየሱስ ጋር መቆየት ነው የምፈልገው። በጣም አቆየኝ
ማርያም ጋር አይደለም መመልስህ እንዴ ማርያም ጋር የምቆመው ፈጣሪዋ እኮ ማለት
እኮ ፍጡር ጋር አቆየኝ። እሺ በቃ አዳምጠኝ። ኧረ በላይ እንዴ ምን ሆነ ነው? አንዴ እኔ በላይ ያቆስ በልኝ። በትክክል እያወራን ነበር። ስለ ኢየሱስ አወራ ነው። አሁን እንደዚህ ብለህ ወደ turn ያደረከው እኮ turn ያደረከው ለዛ ነው።
እንደው እግዚአብሔር አይደለም ፈጣሪዋ ፍጡር ናት ስትል የተለየች
እሺ ልጨርስ። አንዴ እሺ በቃ የተለየ የሚባል ነገር የለም። ፍጡር ሁሉ አንዴ አዳምጠኝ።
አንዴ አዳምጠኝ።
የተለየች ፍጡር
አንዴ አዳምጠኝ። እኔ ወሬ ልጨርስ። አንዴ ስማኝ።
ፈጣሪውን የወለደ ፍጡር የለም።
አንዴ አዳምጠኝ።
የተለየች ፍጡር ናት። ፈጣሪዋን የወለደች ፍጡር ናት።
አንዴ አዳምጠኝ አባቴ፣ አንዴ ታዳምጠኛለህ? አሁን እኔ አንተን ዝም ብዬ አዳምጣለሁ። ዝም ብላ በቃ የጌታ ኢየሱስ ክርስቶስ እናቶች አለቅ። እንደ አንድ ግን እንደ አንድ ጴንጤ ማርያም ጋር መቆየት አልፈልግም። እኔ መቆየት የምፈልገው የመስቀሉ ስራ ላይ አዝናለሁ በጣም። ደግመህ ስለ ማርያም እንዳወራ ከጋበዝከኝ ከዚህ በላይ ማውራት
መስቀሉ ላይ ከመድረሱ በፊት እኮ በማርያም በኩል እኮ ነው የመጣው። ለምንድን ነው እዛ መስቀሉ ላይ የምትሄደው?
አልቆይም። ማርያም ጋር አልቆይም። እኔ ጴንጤ ነኝ። ኢየሱስ ጋር ነው የምቆየው። አይ ይደብረኛል፣ ስለ ኢየሱስ ብዙ አታውራ ካልከኝ
እኔ ኦርቶዶክስ ነኝ፣ እንደው ማርያም ጋር ነው የምቆየው። ማርያም ጋር
አልቆይም። ማርያም ጋር የምትቆይ ከሆነ ሌሎች ማርያም ጋር የሚቆዩ ሰዎች ጋር ሄድ። እኔ መጽሐፉ የቆየበት ጋር ቆያለሁ። መጽሐፉ ስለሚያወራው አወራለሁ። መጽሐፉ ስለ ኢየሱስ ነው የሚያወራው። ስለ ኢየሱስ ብቻ ነው የማወራው።
መጽሐፉ እኮ ማርያም ጋር እኮ ቆይቷል እኮ።
ስለ ማርያም ማውራት ከፈለክ ሌላ ሰው ጋር፣ በጣም ማርያም ጋር ማውራት የሚፈልግ፣ ማርያምን መስበክ የሚፈልጉ ሰዎች አሉ።
አይደለም ፍጡር ናት ብቻ አትበል።
እነሱ ጋር ሂድ።
ፍጡር
እኔ በጣም አዝናለሁ። አንዴ አዳምጠኝ።
እንደኔና እንዳንተ
አንዴ ቆይ፣ mute አድርጌ ያለው በላያ mute አድርጌ ያለው። እኔ ብዙ ጭቅጭቅ አልወድም እና አጭር አማርኛ ምነግርህ ምንድን ነው፣ እኔ ስለ ማርያም ከዚህ ሰከንድ በኋላ ማውራት አልፈልግም። ስለ ኢየሱስ እናውራ። ይኸው I'm ready። ወደኋላ አትጎትተኝ። አጭርና ግልጽ ስለ ማርያም የተቀመጣለ የጌታ እናት ነች፣ ክብርት ነች፣ ብጽዕት ነች። አለቅ። ከዚህ ውጭ further መሄድ አልፈልግም፣ መጽሐፉ ስለማይሄድ ከመጽሐፉ ውጭ ስለማንም ፍጡር አላወራም።
አንተ ከዮሐንስ ትበልጣለህ። አንተ ከዮሐንስ ትበልጣለህ።
እኔ አላወራም አላወራም ስለ ማርያም ጨርሻለሁ። ስለ ኢየሱስ ከሆነ ደስ ይላል።
ስለ ማርያም አይደለም፣ ከዮሐንስ ትበልጣለህ ወይ ነው ያልኩህ። ስለ መጽሐፍ ቅዱስ ነው።
እኔ እንግዲህ አሁን ስለ ኢየሱስ እናውራ። ለማንኛውም ራዕየ ዮሐንስ ምዕራፍ 5 ላይ የቅድሙን point ልጨርስልና ከዛ እንመለሳለን። ራዕየ ዮሐንስ ምዕራፍ 5 ከቁጥር 5 ያለውን ቆንጆ ጊዜ እያሳለፍን ነበረ። ስለዚህ መላእክቱ በሰማይ ያሉ ቅዱሳን እልፍ ጊዜ እልፍ የሆኑ፣ ሺህ ጊዜ ሺህ የሆኑ፣ ብዙ ጊዜ ብዙ የሆኑ ቅዱሳኑ መላእክት ለጌታ ለኢየሱስ ክርስቶስ ምን ብለው አዲስ ቅኔ ተቀኙ? የታረደው በግ ኃይልና ባለጠግነት፣ ጥበብና ብርታት፣ ክብርና ምስጋና በረከትን ሊቀበል ይገባዋል አሉና በሰማይም በምድርም ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእነርሱ ውስጥ ያለ ሁሉ፣ አሜን ነው። በሰማይም በምድርም ከምድርም በታች በባህር ውስጥ ያለ ሁሉም ፍጥረት ለኢየሱስ ሊዘምር ይገባዋል አሉ። ለምንድን ነው በሰማይ ለሌላ የማይዘመረው ካልከኝ አይገባቸውም። እኔ አይደለሁም መጽሐፉ ነው ያለው። በሰማይ መዝሙር ሊቀበል የተገባ የታረደ በግ በዙፋኑ ላይ የተቀመጠ እንደታረደ በግ ቆሞ የታየ የነገስታት ሁሉ ንጉስ፣ የጌቶች ሁሉ ጌታ፣ የይሁዳ አንበሳ፣ ሞትን ድል አድርጎ የተነሳ የናዝሬቱ ኢየሱስ አለ። እኔ አላልኩም። ከዛስ ራዕየ ዮሐንስ ምዕራፍ 5 ከቁጥር 13 ላይ አንድ የሚደንቅ ቃል አለ በላያ። በሰማይና በምድርም አለና ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱ ውስጥ ያለ። አሁንም 24ቱ ሽማግሌዎች ዘመሩ፣ መላእክቱ ዘመሩ። ከዛ በሰማይ በምድር ከምድርም በታች ያሉ ሁሉ ሊዘምሩ ፈለጉ። ለማን ይዘምሩ? ለማን ይዘምሩ? ምን ብለው ዘመሩ? በረከትና ክብር አሉ። እሺ ምስጋና ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠውና ለበጉ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ምስጋና፣ ክብር፣ አምልኮ፣ ስግደት ሊቀበል ከኢየሱስ ውጪ ለማንም ፍንክች መዝሙር የለም፣ ፍንክች ስግደት የለም፣ አይገባቸውም። ምን ማለት መሰለ? አጭር አማርኛ ስነግርህ እኔ እንደ አንድ ጴንጤ ወይም ደግሞ ኢትዮጵያ ውስጥ ያለ የወንጌላውያን አማኞች ህብረት ውስጥ ያለ ክርስቲያን ወይም ጴንጤ ለመላእክት የማይዘምረው፣ ለማርያም የማይዘምረው፣ ለመላእክት የማይሰግደው፣ ለማርያም የማይሰግደው ስለማይገባቸው ብቻ ሳይሆን ስለማይቀበሉ። መላእክት ስግደት አይገባቸውም፣ አይቀበሉም። ማርያም ስግደት አይገባትም፣ አትቀበልም። ፍጡር ስለሆነች ስግደት፣ መዝሙር፣ አምልኮ ሁሉም ተጠቅልሎ ለተገባው ለኢየሱስ ክርስቶስ ብቻ ይቀርባል። ክብር ለኢየሱስ።
አምልኮ ለኢየሱስ ነው ግን አምልኮ ለኢየሱስ ነው ግን ክብር ለድንግል ማርያም አይገባትም የሚል ካለ አታክብሩ። ሲጀመር ደግሞ ማለት ነው ኢየሱስን ይህን ያህል ኤርሚ እንትን እየላኩ እኮ ነው እንትን ይህን ያህል ደግሞ ማለት ነው ኢየሱስን የምትወደው ከሆነ እናቱን ገባ? መውደድ አለብህ። የእውነቴን ነው የምልህ እንዳልኩህ መዳን ከፈለግ
ተባረክ። እወድሃለሁ በላያ። ጌታ ኢየሱስ ዘመንን ይባርክ። እኔ game አልጫወትም፣ ጴንጤ ነኝ እና thank you።
እኔ game መች ላኩልህ?
አይ ለምን መሰለህ፣ አሁን ሌላ ምን ተለምደዋል መሰለህ፣ ሌሎች እንደዚህ ትንሽ ያወሩና game ይጫወታሉ። እኔ ጊዜ የለኝም።
No.
Tap tap የምልበት ጌታ ይባረክ።
ጴንጤ Game አይጫወትም እንዴ? ማነው አትጫወት ያለው? ማነው አትጫወት ያለው ጴንጤ?
የጴንጤ ሰባኪዎች፣ ጴንጤ ስብከት ላይ ያሉ እነ ኤርሚ፣ እነ ኤፍሬም፣ እነ ዳኒ ምናምን በ game ጊዜያቸውን አያቃጥሉም። በወንጌል ነው። ለቢዝነስ አይደለም የመጡት፣ እዚህ ወንጌል ለመስበክ ነው። ለዛ ነው። እሺ ጊዜ የላቸውም።
አይደለም። ስማ፣ ስማ፣
አይ ጊዜ ስለሌለ አሁን ኤርሚያስ ለምሳሌ ይኸው ስማ፣ ቆይ፣ ኤርሚያስ እውነቱን ተናገር፣ ኤፍሬም ባለ ጊዜ፣ ዳኒ፣ ናቲ ምናምን game አይጫወቱም። እነሱ ጊዜ የላቸው።
እምቢ አለኝ እኮ።
ሌሎች ሃይማኖተኞች ናቸው። ሁለት ጥቅስ አውርተው game እንጫወት የሚሉት።
ኤርሚ HD ለምን አታወራውም? ቆይ ኤርሚ HD ከኔ የተሻለ እውቀት አለው እንትን ላይ፣ ትምህርት ላይ።
ምንድን ነው HD? ምንድን ነው HD?
እንትን HD ማለት high dimension ማለት ነው። High dimension ማለት
እኔ አላውቅም። እኔ አይ ሌሎች ጋር ተጫወት። እሺ ሌሎች አሉ። ሌሎች እኔ አሁን
Game አይደለም።
ክብር ለኢየሱስ ይሁን። እኔ አሁን ይኸውልህ በላያ አንዴ ስማኝ፣ አንዴ ስማኝ። እኔ በጌታ ነኝ፣ ጊዜ የለኝም። Tap tap
እኔ በምንድን ነኝ? እኔ በምንድን ነኝ? እኔ አንተ በጌታ ነህ፣ እኔ በ data ነኝ። እኔ በጌታ እኮ ነኝ።
ስለ ራስህ ሳልጠይቅ አታውራኝ። ምን መሰለህ በላያ አሁን
እኔ እኮ በጌታ እኮ ነኝ። ማርያምን ማርያምን እኔም በጌታ ነኝ። ግን ምን መሰለህ፣ እኔ ስማ ይኸውልህ ልጇን ማለት ነው፣ ልጇን እጅግ በጣም አብዝቼ ስለምወደው
አሁን እኔ ለምን ቅድም ያልኩህን ሀሳብ አስጨርሰኝ። ቅድም ያልኩህን ሀሳብ አስጨርሰኝ። አሁን እኔ ለቅድም ያልኩህን ይቅርታ በጣም በላይ አሁን game ምናምን ያልኩ ለመሰለ አሁን ሌላ ትንሽ ይሄ ሃይማኖት ላይ ያሉ ሰዎች በጌታ የሆኑት አይደለም። አሁን በጌታ የሆኑ አሉ። ለምሳሌ ኤርሚያስ እውነቱን ተናገር፣ እነ ዳኒ፣ እነ ኤፊ፣ እነ ናቲ፣ እነ ቃሌ ምናምን ልክ ስብከት ይሰብኩና tap tap ምናምን ዱቄት ምናምን አበባ አይፈልጉም። ለመሰለ የመጡት ወንጌል ለመስበክ ነው። ጊዜ የላቸው። እኔም እንደዛ ነኝ፣ ጊዜ የለኝም። ሌሎቹ game ሁለት ነገር አውርተው gamer ናቸው። በጣም አዝናለሁ። እኔ ጴንጤ ነኝ፣ game አልጫወትም።
እኔን ማለት ነው አንድ ወንጌል አንተ ሰብከህ አሳምነኝ። እናቴ ትሙት አንተ ቅድስት ድንግል ማርያም እንደ normal ሴቶች ናት ካልከኝ እኔ አሳምነኝ። ለምን መሰለ? አንደኛ ከሴቶች ሁሉ የተለየች ናት። ሁለተኛ ፈጣሪዋን የወለደች ሴት ዓለም ላይ ብፈልግም አታመጣምም አትኖርምም። ልዩ ሴት ናት። ፍጡር ናት ብቻ ብለህ የምታልፋት ሴት አይደለችም። ቅድስት ድንግል ማርያም ይኸውልህ ፈጣሪዋን የወለደች ፍጡር አስበዋል። ክብሩን ራሱ እምቢ አለኝ።
ማርያም የጌታ እናት ነች።
እናቴ ትሙት አስበዋል ወይ ነው?
እሺ በላያ ማርያም የጌታ ድገምልህ።
የጌታ እናት መሆኗን አይደለም፣ የጌታ እናት መሆኗን ታምናለህ አንተ?
አሁን ደግሜ እንዴ በደንብ እንጂ።
ሐዘኗን ግን አስበው ታውቃለህ?
የጌታዬ የኢየሱስ ክርስቶስ
አንተ አሁን ለምሳሌ
አይ ቆይ በላያ ማርያም የጌታዬ ኧረ ቆይ
የጌታን ስቃይ እኔ አልቅሼ አውቃለሁ። እኔ እንኳን ማለት ነው እጅግ በጣም በበደለኛ ልቤ እንኳን የጌታን ይኸውልህ ፍቅሩ ማለት ነው አንዳንዴ ቲክቶክ ላይ የሚሆን የሆነ ቦታ ላይ አንዴ ስማኛ እንደዚህ እንዲህ እንዲህ አትበለኝ።
ስለ ማርያም እንደው እኔ ጊዜ የለኝም።
እንዳልክ
ስለ ኢየሱስ ላወራ ነው የመጣሁት።
ስለ ማርያም አይደለም፣ ስለ ማርያም እኮ አይደለም።
ስለ ፍጡር አላወራም። እኔ ጊዜ የለኝም። ስለ ኢየሱስ ላወራ ነው የመጣሁት።
ፍጡር ብቻ ለምን ትላለህ? ፈጣሪዋን ፍጡር ብለህ አውራ።
እና ታዲያ እንዴ ምንድን ነው የምትለኝ?
No ክንፍ አይደለም።
ፍጡር አይደለችም?
በነገራችን ላይ ክንፍ ስማ፣ ለመላእክት ክንፍ የሚሰጧን አምላክ የወለደች እናት ናት። ክንፍ ለእሷ ምንም አይደለም።
ፍጡር አይደለችም።
የመላእክትን ስማ፣ ይኸውልህ የክንፍ ፈጣሪውን አምላክ የወለደች እናት ናት። ስለ ክንፍ ትልቅ ነገር አይደለም ለማርያም ገባ ለመሰለ
ፍጡር አይደለችም ነች። አጭር ጥያቄ ነው በላይ ላስወጣ ነው። ፍጡር አይደለችም ነች።
ፈጣሪዋን የወለደች ፍጡር
ፍጡር አይደለችም ነች።
ፈጣሪዋን የወለደች ፍጡር ናት። ፈጣሪዋን የወለደች ፍጡር ናት።
በቃ እሺ በላይ ተባረክ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
ፈጣሪዋን አይደለም፣ ፈጣሪዋን የወለደች ፍጡር አይደለችም ነው የምትለኝ አንተ?
እሺ በላይ ተባረክ።
ፈጣሪዋን የወለደች ፍጡር አይደለችም?
በቃ ጌታ ይባርክ። በጣም ነው የምወደው።
ኧረ መብርሃን ልቦና ትስጥ እንዳልክ።